በአፋር ክልል ሶስት ወረዳዎች የተከሰተው የአተት በሽታ ወደ አዲስ አበባ የመዛመት እድሉ ከፍተኛ በመሆኑ ህብረተሰቡን አስፈላጊውን ጥንቃቄ እንዲያደርግ የአዲስ አበባ ከተማ አስተዳደር የምግብ የመድኃኒት ጤና ክብካቤ አስተዳደር ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ጌታቸው ወረቲ በሰጡት መግለጫ እንዳሉት ለበሽታውም አጋላጭ የሆኑ አካባቢዎች ተለይተው የቅድመ መከላከል ስራዎች እየተሰሩ ነው።
በዚህ በ2010 ክረምት ላይም በሀገራችን በአንዳንድ ክልሎች ላይ ምልክቶቹ እየታዩ የመጡበት ሂደት ነው ያለው። ከዚህም ባሻገር ውጪ የሚመለሱ ዜጎች አካባቢም የታዩ ምልክቶች አሉ። ስለዚህ እነዚህ ምልክቶች አንድ በከተማይቱ ውስጥ የከተማው ነዋሪ ማድረግ ያለበትን ጥንቃቄ ከወዲሁ ማድረግ የሚያስችል ሁኔታዎች በከተማችን ተከስቷል ብሎ መውሰድ ይቻላል። ከዚህ ጋር ተያይዞ ባለስልጣን መስሪያ ቤቱ አንድ የቅድመ መከላከል ስራውን ለመስራት የማስፈጸሚያ እቅድ አዘጋጅቶ ባለው መዋቅሩ በማዕከል፣ በክፍለ ከተማና በወረዳ በእቅዱ ላይ በመግባባት የት አካባቢ አጋላጭ የተባሉትን አካባቢዎች በመለየት በነዛ ዙሪያ ላይ ስራዎች እየተሰሩ ናቸው ማለት ነው።
በመንገድ ዳርና በአነስተኛ ሱቆች ውስጥ የሚሸጡ ምግቦች፣ ከቄራ ውጭ የሚታረዱ እንስሳትን ስጋን መመገብ እንዲሁም በጥሬነታቸው በሚበሉ አትክልቶችና ፍራፍሬዎች ላይ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግም አሳስበዋል። የአተት ምልክት የታየበትን ሰው በፍጥነት ወደ ሕክምና ተቋም መውሰድ እንደሚገባም ነው የገለጹት። ሪፖርተራችን ቢኒያም ሀዱሽ እንደዘገበው ባለፉት 3 ወራት በአዲስ አበባ የሚገኙ 10 ክፍለ ከተሞችና 117 ወረዳዎች ላይ በተደረገው አሰሳ 48% በላይ ምግብና መጠጥ የሚያቀርቡ ድርጅቶች ከጽዳትና ፍሳሽ አወጋገድ አንጻር ክፍተት ታይቶባቸዋል። በመሆኑ ባለስልጣኑ ከፍተኛ ቁጥጥር እያደረገ እንደሚገኝም ጠቅሰዋል።
እንግዲህ ይሄ በሽታ የሚከሰተው ከግልና ከአካባቢ ጤና አጠባበቅ ጉድለት፣ በተለይም በዋናነት ከእጅ ጋር በሚኖረን ንክኪ ተያይዞ ወደ አፍ የሚገባ ውሃም ሊሆን ይችላል፣ የሚጠጣ ውሃም ሊሆን ይችላል፣ ወይም የሚበላ ምግብም ሊሆን ይችላል። በሁለተኛ ደረጃ አጋላጭ ናቸው ተብሎ በከተማይቱ ውስጥ የተለዩት እነዚህ በመንገድ ዳር የሚሸጡ ምግቦች ላይ ከፍተኛ ጥንቃቄ ነው መደረግ ያለበት። እነዚህ በመንገድ ላይ የሚሸጡ ወይም በትናንሽ ሱቆች እንደ ሻይ ጋር የመሳሰሉት የሚበሉ ብስኩት የመሳሰሉ እዛ አካባቢ ሰው እጁን ሳይታጠብ የሚመገባቸው እዛ ላይ ብናይ በጎዳና ላይ የሚሆን በአንዳንድ ትናንሽ ሱቆች ምግብ የሚያቀርቡት ላይ የእጅ ውሃ የማይቀርብባቸው ሰው ሳይታጠብ የሚመገባቸው ጉዳዮች አሉ። እዛ አካባቢ ላይ ጥንቃቄ ነው መደረግ ያለበት። እነዚህ አካላት መስራትም ካለባቸው ቢያንስ የራሳቸው የሆነ ቧንቧን ባይኖር የራሳቸው የሆነ ሰው እጁን ታጥቦ በሳሙና ሊመገብ የሚችልበትን ሁኔታ ማመቻቸት የግድ ይላል ማለት ነው።
ህብረተሰቡ ንጽህናን በመጠበቅ የበሰሉ አትክልቶችና የቄራ ማረጋገጫ ያለውን ስጋ በመመገብ ራሱን ከአተት በሽታ እንዲታደግም ጠይቀዋል።